ባቢሎናዊ ሂሳብ በእርግጠኝነት አናውቅም። በጥንቷ ባቢሎን አብዛኛው ስሌት አሁን ለእኛ ባለው የበለጠ ከባድ ነበር። ለዚህ አንዱ ምክንያት የቁጥራቸው ስርዓት ከኛ የበለጠ የተወሳሰበ በመሆኑ ነው። ከኛ base 10 ቁጥር ስርዓት በተቃራኒ ባቢሎናውያን base 60 ስርዓት ነበራቸው። ሹሹሺ እንደዚህ ባሉ ችግሮች ውስጥ የጎን ርዝመቶችን ለመፈለግ ዘዴ ነበረው። ባቢሎናውያን በቀላሉ ሊታወቁ የሚችሉ የማባዛት ሰንጠረዦች ስላልነበራቸው square and square roots እውቀትን ብቻ የሚጠይቁ አቀራረቦችን ይመርጣሉ። ሰላም ጤና ይስጥልን ክቡራትና ክቡራን ውድ ኢንጂነሪንግ በአማርኛ ዩቲዩብ ቻናል ተከታታዮች፣ ዛሬ የሂሳብ ታሪኮችን ሁለተኛ ክፍል ይዤላችሁ ቀርቤያለሁ። አብራችሁ ቆዩ። የዛሬው ርዕሳችን የሚሆነው አራት ማዕዘን በካሬ ይሰኛል። የዘመናዊው ዓለም መለያ ባህሪያት አንዱ ቴክኖሎጂያችን ነው። የረዥም ርቀት ግንኙነትን፣ ሁሉም አይነት መረጃዎችን በፍጥነት ማከማቸትና ማግኘት እና ዓለም አቀፍ ጉዞን የሚረዱ መሳሪያዎች በብዛት አሉ። እና የሂሳብ ታሪክን ለመመልከት አንዱ መንገድ አዲስ የሀሳብ መሳሪያዎችን እድገት ግምት ውስጥ በማስገባት ነው። እንደ physical ቴክኖሎጂያችን የዓለም የሂሳብ idea ቴክኖሎጂ ባለፉት 2000 ዓመታት ውስጥ ረጅም ርቀትን ተጉዟል። እያንዳንዳቸው እነዚህ ሀሳቦችን ለማዳበር ረጅም ጊዜ ወስደዋል። Base 10 የቁጥር አልጀብራዊ ምልክቶችን በተከታታይ መጠቀም እነሱ ከሌሉ አሁን እንደ ቀላል የምንቆጥራቸው ብዙ ነገሮች በጣም ከባድ ይሆኑ ነበር። ስለ ባቢሎናዊ ሂሳብ በእርግጠኝነት አናውቅም፣ ምክንያቱም እኛ የምናውቀው በአብዛኛው እንደገና የተገነባው በእነሱ ላይ ስሌቶች ካሉት ጥቂት እውቀቶች ነው። ለምሳሌ የባቢሎናውያን የሂሳብ ሊቃውንት የሂሳብ ቴክኒኮችን የፈጠሩትን ስም አናውቅም። ነገር ግን በጥንቷ ባቢሎን አብዛኛው ስሌት አሁን ለእኛ ባለው የበለጠ ከባድ ነበር። ለዚህ አንዱ ምክንያት የቁጥራቸው ስርዓት ከኛ የበለጠ የተወሳሰበ በመሆኑ ነው። ከኛ base 10 ቁጥር ስርዓት በተቃራኒ ባቢሎናውያን base 60 ስርዓት ነበራቸው። ይህ ማለት ባቢሎናውያን በ9 ዜሮ ያልሆኑ ቁጥሮች ምልክቶች እንደ 1 2 3 4 5 6 7 8 9 የምንለው ፈንታ ባቢሎናውያን ወደ ሁለተኛ ቁጥር ከመሄዳቸው በፊት 59 የተለያዩ የቁጥር ምልክቶች ነበሯቸው። የእነርሱ multiplication table ከኛ በጣም ይበልጣል ማለት ነው። ከኛ base 10 ቁጥር ስርዓት ከ10 ሲባዛ 10 የማባዛት እውነታዎች እንድንማር 10 ሲባዛ 10 100 ዋጋዎች ይኖሩናል። ነገር ግን ብዙዎች የተባዙ ናቸው። ለምሳሌ 4 ሲባዛ 5 ከ5 ሲባዛ 4 ጋር እኩል ነው። ውጤቱም 20 ይሆናል። ሙሉውን የ base 10 የማባዛት ሰንጠረዥን ለማወቅ 55 ውጤቶችን ማስታወስ ብቻ ይበቃናል። በሌላ መልኩ የባቢሎናውያን ማባዛት ሰንጠረዥ 60 ሲባዛ 60 ነው። ይህንን ለመሙላት 1830 ዋጋዎች ማወቅ ያስፈልገናል። የባቢሎናውያን ጸሐፍት ሙሉውን የማባዛት ሰንጠረዣቸውን ከማስታወስ ይልቅ ካሬዎችን ብቻ ለማስላት የሚያስችላቸውን ቴክኒኮች ፈለሰፉ ብለን እናምናለን። በባቢሎናዊ base 60 ማባዛት ሰንጠረዥ ውስጥ ስንት ካሬ ቁጥሮች አሉ? አሁኑኑ ቪዲዮውን አቁሙና ሞክሩት። ትክክለኛው መልስ 60 ይሆናል። በማባዛት ሰንጠረዥ ውስጥ ላለው እያንዳንዱ ካሬ ሁለት ቁጥሮች ከ1 ወደ 60 በማባዛት በውስጡ ያለውን ቁጥር እናገኛለን። ለምሳሌ 5 እና 7 በማባዛት 35 እናገኛለን። ሁለቱ ቁጥሮች የተለያዩ መሆን የለባቸውም። ተመሳሳዩን ቁጥር ከ1 እስከ 60 ሁለት ጊዜ በመምረጥና ከዚያም በማባዛት አንድ ካሬ ቁጥር እናገኛለን። ለመምረጥ 60 ቁጥሮች አሉ። ስለዚህ ይህን ለማድረግ 60 መንገዶች አሉ። ይህን ለማድረግ 1 ሲባዛ 1፣ 2 ሲባዛ 2፣ 3 ሲባዛ 3 እያልን እስከ 60 ሲባዛ 60 ያሉትን 60 የተለያዩ መንገዶች አሉ ማለት ነው። ባቢሎናውያን ምን አይነት ስሌቶች እንዳደረጉ ለማየት አንድ ባለሙያ የባቢሎናውያን ካልኩሌተርን እናስብ እና ስሙን ሹሹሺ ብለን እንጠራዋለን። ሹሹሺ ስለ አራት ማዕዘኑ የሚከተለውን ችግር ለመፍታት ያስፈልጋል። ለምሳሌ ርዝመቱ እና ስፋቱ አንድ ላይ ሲደመር 14 ነው እንበል። Area ው ደግሞ 40 ቢሆን ጎኖቹ የተለያዩ ሁለቱ ጎኖች ስንት ናቸው? ይህንን ጥያቄ ቪዲዮን አቁሙና ሞክሩት። ይህንን ችግር በመገመት ለመፍታት ይሞክሩና ያረጋግጡ። ይህን ጥያቄ ከሞከሩ በኋላ ማረጋገጫም ስለሚቻል ርዝመቱና ስፋቱ አንድ ላይ ሲደመር 14 ነው። Area ው 40 ቢሆን ሁለቱ ጎኖች ስንት ናቸው? ትክክለኛ መልስ 4 እና 10 ይሆናል። የአራት ማዕዘን area ለማግኘት ርዝመቱን በስፋቱ እናባዛለን። ሲደመሩ 14 የሚደርሱና ብዜታቸው 40 ያላቸው ሁለት ቁጥሮችን እንፈልጋለን። ለምሳሌ 2 እና 20 ብናያቸው ሲደመሩ 22 ስለሆነ ትክክለኛውን ድምር አይሰጠንም።
ብዜቱ ግን 2 ሲባዛ 20 40 ይሰጠናል። ስለዚህ ይሄኛው አይሆንም። 3 እና 11ን ብንመለከት ሲደመሩ 14 ይሰጡናል። ነገር ግን ስናባዛቸው 40 አይሰጡንም። ይህንም እንተዋለን። 5 እና 8ም ሲባዙ 40 ይሰጣል። ሲደመሩ ግን 13 ነው፣ አይሰጥም። 7 እና 7ም ሲደመር 14 ነው፣ ሲባዛ ደግሞ 49 ስለሆነ 40 ስለማይሰጥ እነዚህን ድምር አንወስዳቸውም። ስለዚህ የመጨረሻውና ብቸኛው ትክክለኛው መልስ የሚሆነው 4 እና 10 ብቻ ይሆናል። ሲደመር 14 እና ሲባዛ ደግሞ 40 ውጤት አለው። የዚህን square ስናይ 4 አንደኛው side ትንሽየው side ሲሆን 10 ደግሞ ትልቁ side ይሆናል ማለት ነው። ስለዚህ የ rectangle method የማባዛትን በ rectangle method ስናይ ይህን ይመስላል። ሹሹሺ ይህን አይነት ችግር ለመስራት ጠቃሚ ሆኖ እናገኘዋለን። ልክ እንደ ሌሎች የባቢሎናውያን ጸሐፊዎች ሹሹሺ እንደዚህ ባሉ ችግሮች ውስጥ የጎን ርዝመቶችን ለመፈለግ ዘዴ ነበረው። የዚህም algorithm የ step by step አሰራሩን ስንመለከት step 1 የስፋቱና የርዝመቱን ግማሽ ድምር ማግኘት፣ step 2 የ step 1 ውጤትን square ማድረግ፣ step 3 area ውን ከ step 2 ውጤት ላይ መቀነስ፣ step 4 ደግሞ የ step 3 ን square root ዋጋ መውሰድ ይሆናል። እነዚህን አራት step ኦች በመከተል የባቢሎናውያን ሹሹሺ አልጎሪዝም ተከትለን ውጤቶችን መስራት እንችላለን። የ step 1 እና የ step 4 ን ውጤት አንድ ላይ ይደምሩ። ይሄ ማለት የአራት ማዕዘኑ የአንደኛው side ውጤት ይሆናል ማለት ነው። የአራት ማዕዘኑ ሌላኛውን ርዝመት ለማግኘት የ step 1 ውጤቱን ይውሰዱና የ step 4 ውጤቱን ይቀንሱ። ይሄ ደግሞ የሁለተኛው side ውጤት ይሆናል። በሹሹሺ ዘዴ ውስጥ የአራት ማዕዘኑ ሁለት ጎኖች አንድ ላይ ተደምረው 20፣ area ው ደግሞ 96 ከሆነ የረጅም ጎን ርዝመት ስንት ይሆናል? አሁኑኑ ቪዲዮን አቁሙና ሞክሩት። ትክክለኛው መልስ ትልቁ side 12 ነው የሚሆነው። በመጀመሪያ በሹሹሺ method የሁለቱን side ኦች ድምር ግማሹን እንወስዳለን። ያ ማለት የሁለቱ side ኦች ድምር እንደተሰጠን ሁለቱ ጎኖች ተደምረው 20 ስለሚል 20 ሲካፈል ለሁለት እናደርጋለን፣ 10 ይሰጠናል። ሁለተኛው step፣ step 1 ላይ ያገኘነውን ውጤት square ማድረግ ነው። 10ን square ስናደርገው 100 ይሰጠናል። Step 3 area ውን ከ step 2 ላይ እንቀንሳለን። ያ ማለት 100 ሲቀነስ 96፣ area ው 96 ስለተሰጠ 100 ሲቀነስ 96 እናደርገዋለን፣ 4 ይሰጠናል። Step 4 ያገኘነውን step 3 ያገኘነውን ውጤት square root ኡን እንወስዳለን። Square root of 4 ስናደርገው 2 ይሰጠናል። አምስተኛው እና የመጨረሻው step ደግሞ step 1 እና step 4 ን ስንደምራቸው ትልቁን side እናገኛለን። Step 1 እና step 4 ን ስናቀናንስ ደግሞ ትንሽየውን side እናገኛለን። ስለዚህ መጀመሪያ ያገኘነው step 1 ላይ ያገኘነው ውጤት 10 ሲሆን step 4 ላይ ያለው ውጤት ደግሞ 2 ነው። 10 ሲደመር 2 12 ይሆናል። ይሄኛው ትልቁ side ይሆናል። 10 ሲቀነስ 2 ደግሞ 8 ነው። ይሄኛው ውጤት ደግሞ ትንሽየው side ይሆናል። አንደኛው side 8፣ አንደኛው side 12 ይሆናል ማለት ነው። የተጠየቅነው ግን ረጅሙን ጎን ስለሆነ መልሱ 12 ይሆናል ማለት ነው። የአራት ማዕዘንን ችግር ለመፍታት ይህ የባቢሎናውያን ዘዴ ለእኛ ትንሽ የተደበቀ ሊመስል ይችላል። ሆኖም ስለ እነዚህ እርምጃዎች ለማሰብ በጣም ምክንያታዊ መንገድ አለ። በእይታ እንመልከታቸው። ቅርጾችን በማሰብ ወደ እንደዚህ አይነት ችግሮች ቀርበው ስለነበር ባቢሎናውያን ከምንመርጣቸው አቀራረቦች እንደ እኩልታዎች ስርዓት መፍታት ይልቅ ይህን ስልተ ቀመር ፈለሰፉ። ሌላ ጥያቄ፣ ይህ የባቢሎናዊ ስልተ ቀመር ለእኛ ትንሽ አስቸጋሪ ሆኖ ሊሰማን ይችላል። ደግሞም አራት ማዕዘኑ 63 area እንዳለውና ሁለቱ የተለያዩ የጎን ርዝመቶች ሲደመር 16 ተብሎ ከተነገረን የምንሞክረው ሌሎች በርካታ አቀራረቦች አሉን። የዚህ አራት ማዕዘን ረጅም ጎን ስንት ነው? አሁንም ይህን ቪዲዮ አቁሙና ጥያቄውን ሞክሩት። አሁንም እዚህ ጋር የተጠየቅነው ረጅሙን side ስለሆነ በባቢሎናውያን አልጎሪዝም ስንሰራ መጀመሪያ የሁለቱን side ውጤቶች ድምር ግማሹን እንወስዳለን። ያ ማለት የተሰጠን 16 ነው። የሁለቱ ጎኖች ድምር 16 ነው። ለሁለት ስናካፍለው 8 ይሰጠናል። ሁለተኛው step፣ step 1 ላይ ያገኘነውን ውጤት square ማድረግ ነው። ስለዚህ 8ን square ስናደርገው 64 ይሰጠናል። Step 3 area ውን ከ step 2 ላይ እንቀንሳለን። ስለዚህ step 2 64 ነው። ስለዚህ የተሰጠን ደግሞ area 63 ነው። 64 ሲቀነስ 63 1 ይሆናል። Step 4 ደግሞ step 3 ላይ ያገኘነውን ውጤት square root ኡን መፈለግ ነው። ስለዚህ square root of 1 equal to 1 ስለሚሆን step 4 ላይ ያለን ውጤት 1 ይሆናል ማለት ነው። ስለዚህ ትልቅየው side የሚሆነው step 1 ያገኘነው 8 ነው። Step 4 ደግሞ ያገኘነው 1 ነው። ስለዚህ 8 ሲደመር 1 9 ይሆናል። ትንሽየው side ደግሞ 8 ሲቀነስ 1 7 ይሆናል። ስለዚህ ትክክለኛው መልስ 9 እና 7 ነው። ሁለቱም ትልቁና ትንሹ side 7 እና 9 ይሆናል ማለት ነው። ይህ በአጠቃላይ ስልተ ቀመሮችና የሂሳብ ቴክኒኮች ጠቃሚ ሀሳብን ያሳያል። ችግሮችን ለመፍታት የምንጠቀምባቸው ህጎች እንደ ሂደቶች የተፈጠሩ ነገሮች ናቸው። የተወሰኑ ችግሮችን ለመፍታት በተወሰኑ ሰዎች የተፈጠሩ ናቸው። በጣም የብልህ አካሄድ ቢሆንም ሹሹሺ የተጠቀምነው የባቢሎናውያን ስልተ ቀመር ለእንደነዚህ አይነቱ ችግሮች ብዙም እገዛ አላደረገም። በአራት ማዕዘኑ ስፋት 143 ቢሆን እና የአንደኛው ጎን ከሌላው ሁለት ክፍሎች ይረዝማል ተብሎ ቢጠየቅ፣ የዚህ ረዥም ጎን ርዝመት ስንት ነው ብለን ስንጠየቅ የዚህን ጥያቄ መመለስ በሹሹሺ መጠቀም አንችልም። የጎን ርዝመቶች ድምር ስላልተሰጠን ካለፉት ጥያቄዎች የባቢሎንን አልጎሪዝም መጠቀም አንችልም። ነገር ግን ይህን በ factoring መፍታት እንችላለን። አንደኛው ጎን ከሌላኛው በሁለት እጥፍ የሚበልጥ area ው 143 ያለው ጥንድ ቁጥሮችን እንፈልጋለን። በመጀመሪያ የምናደርገው የ143ን factor ኦችን መሰብሰብ ነው። የ143 factor ኦች 1፣ 11፣ 13 እና ራሱ 143 ናቸው። ስለዚህ ሲቀናነሱ ሁለት የሚሰጡን ደግሞ ብቸኛ ቁጥሮች 11 እና 13 ብቻ ናቸው። ይህም ማለት 13 ሲቀነስ 11 ሁለት ስለሚሰጠን 1 እና 43 መጠቀም አንችልም። 1 እና 11 መጠቀም አንችልም። 1 እና 13 መጠቀም አንችልም። ስለዚህ ብቸኛው የዚህኛው ጥያቄ ሲባዙ area ውን የሚሰጠን፣ ሲደመሩ ደግሞ የሁለቱ ጎኖችን የአንዱ ጎን ድምር ከሌላኛው በሁለት የሚበልጥ 11 እና 13 ብቻ ነው። ትልቀኛው side ስለተጠየቅን የትልቀኛው side መልሱ 13 ይሆናል ማለት ነው። ሹሹሺ ምናባዊ ገጸ ባህሪ ነው። ምክንያቱም ይህን አልጎሪዝም ወይም የፈለሰፉትን የባቢሎናውያንን ጸሐፍት ትክክለኛ ሰዎች ስለማናውቅ ነው። ይሁን እንጂ በጥንት ባቢሎን ይኖር የነበረ አንድ ሰው ካሬዎችን በመጠቀም ችግሮችን ለመፍታት ይህን ብልህ ዘዴ እንዳመጣ እናውቃለን። በሚቀጥለው ክፍል ከጥንቷ ግብፅ ስልተ ቀመርን እንመለከታለን። በተጨማሪም የማባዛትን ሰንጠረዦች አስቸጋሪነት ይዛመዳል። ነገር ግን የግብፅ አቀራረብ ካሬዎችን አይጠቀምም። ይህንን ክፍል በቀጣይ ክፍለ ጊዜ እስክንመለከት ድረስ ለዛሬ ስለተከታተላችሁ አመሰግናለሁ። በሚቀጥለው ሳምንት እስከምንገናኝ ቸር ሰንብቱ።